የመስሪያ ቤቶችን የአሰራር ስርዓት የሚያዘምንና የሚያቀላጥፍ ብሉቴክ የተሰኘ መተግበሪያ ይፋ ሆነ። ቴክኖሎጂውን የፈጠሩት ባለሙያዎች መተግበሪያው ካለምንም የኢንተርኔት ፍጆታ በማንኛውም smart አንድሮይድ ስልኮች መጠቀም የሚያስችል ነው ብለዋል። በዚህ ጉዳይ ላይ አምደወርቅ ሽባባው ተጨማሪ ይዞበታል።
በሀገራችን ሞኝና ወረቀት የያዘውን አይለቅ በሚል የተለመደ ተረት በርካታ መስሪያ ቤቶችና ድርጅቶች የሚሰሩትን ስራ፣ የሰራተኞችን መዝገብ፣ የደሞዝ አከፋፈላቸውን እንዲሁም የባለጉዳዮችን ሰነድ በወረቀት በማጨቅ በየቢሮዎች መዝገብ አቃፊ payroll ተደርድሮ ማየት የዘወትር አሰራር ነው። ለምሽት መብራት ለመከራ ጊዜ ብልሃት አይታጣምና ብሉቴክ የተሰኘ ቡድን የመሰረቱ ወጣት የፈጠራ ባለሙያዎች የመስሪያ ቤቶችን የአሰራር ስርዓት የሚያዘምንና የሚያቀላጥፍ በሶፍትዌር የበለጸገ መተግበሪያ ይፋ አድርገዋል። ፈጠራቸውም የመስሪያ ቤቶችን አስተዳደራዊ ስርዓት መጓተትን የሚቀርፍና መስሪያ ቤቱም በተዘረጋው መተግበሪያ ሰራተኞቹን በቀላሉ ለማዘዝ የሚያስችለው ሲሆን፣ ሰራተኞቹም ካለምንም ውጣ ውረድ ከመስሪያ ቤቱ ጋር ያላቸውን የአሰራር ሁኔታ የሚያቀላጥፍ መሆኑን የፈጠራ ባለሙያዎቹ አብራርተዋል። ከፈጠራ ባለሙያዎቹ አንዱ የሆኑት አቶ ቴዎድሮስ ወርቁ በየትኛውም መስሪያ ቤት የመረጃ አያያዝ ስርዓታቸውን የሚያጠናክሩበት፣ የወረቀት ቅብብሎሽ አሰራርን የሚያስቀር፣ ለቢሮክራሲያዊ መጓተቶች መፍትሄ ሊሆን የሚችል መተግበሪያ ማበርከታቸውን ገልጸው፣ መተግበሪያው በመስሪያ ቤቶቹ ላይ ከወረቀት ነጻ የሆነ አሰራርን ስለሚከተል በተለይም ለሰራተኞቹ ትልቅ እፎይታን ይሰጣል ብለዋል።
በዋናነት ማን ተጠቃሚ ይሆናል ብለን እናስባለን። አንደኛ በርካታ የሰው ኃይል ያላቸው መስሪያ ቤቶች፣ የ government office ኦች፣ አሁን በእያንዳንዱ የ government office ስንሄድ በጣም ብዙ የሰው ኃይል ነው ያለው፣ properly manage አይደረግም። ስለዚህ በጣም በብዛት የሰው ሀብት ያላቸው ተቋማት፣ የኢንዱስትሪ ፓርኮች፣ እነዚህ ተቋማት መጠቀም ይችላሉ። አስተዳደራቸውን manage ማድረግ የሚፈልጉ የትኛውም ተቋማት ላይ፣ ከትንንሽ እስከ ትልልቅ ተቋማት ላይ deploy መደረግ ይችላል ማለት ነው። በተጨማሪ ይህንን service እንግዲህ እንዳልነው በዋናነት target አድርገን እየሰራን ያለነው internal communication እና የ data የመረጃ አያያዝ ስርዓታቸውን ከማዘመን አንጻር ነው። ነገር ግን ይህንን service አንዳንድ አገልግሎቶቻቸውን፣ እነዚህ የሚሰጡ አገልግሎቶች ለ public ኩ ወይም ለማህበረሰቡ እንዲደርሱ የሚፈልጓቸውን ደግሞ separately እየወጡ ወይም እንደ e-service ላይ government የተጀመሩት፣ የፌዴራል ላይ የተጀመሩ አይነት e-service service ኦች ማለት ነው። ልክ በዛ መልኩ ከተቋሙ ወደ ለ client ኦቻቸው ወይም ደግሞ ከተቋሙ ውጭ ላለ ማህበረሰብ የሚሰጡ service ኦችንም በ separate package አብሮ handle ማድረግ ይችላሉ ማለት ነው።
የሶፍትዌር መተግበሪያው እንዲሳካ ካልስ፣ ኤክስሀብ አዲስ፣ UNDP እና የቴክኖሎጂና ኢኖቬሽን ሚኒስቴር የፋይናንስ አሰራሩ እንዲቀላጠፍና የስርዓቱ ዝማኔ እንዲሻሻል ድጋፍ ማድረጋቸውን አቶ ቴዎድሮስ አክለው ገልጸዋል። በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል ይባላል። ነገር ግን የተጻፈም በድንገተኛ አደጋ ዶግ አመድ ይሆናል፣ መረጃም ይወድማል። የፈጠራ ባለሙያዎቹ ይሰረቃልና ይጠፋል ከሚል ስጋት የሚከላከል የንብረት ማስተዳደሪያ ስርዓት ማበርከታቸውን ገልጸው፣ መተግበሪያውም ካለምንም የኢንተርኔት ፍጆታ በማንኛውም smart አንድሮይድ ስልኮች መጠቀም የሚያስችል ነው ብለዋል። ከፈጠራ ባለሙያዎቹ አንዱ የሆኑት አቶ ሚኪያስ ጉልማ መተግበሪያው በአማራ ክልል ምክር ቤት ላይ መሞከሩንና አስደሳች ምላሽ ማግኘታቸውን ገልጸው፣ ሲስተሙም በዋናነት የቢሮ ሰራተኞችና ተገልጋዮች ላይ እንደሚያተኩር፣ መተግበሪያውን መጠነኛ የአገልግሎት ማሻሻያ እንደሚደረግለት አንስተዋል።
በዋናነት የኛ ዓላማችን ምንም አይነት የወረቀት ስራ እንዳይኖር ማድረግ ነው። ሙሉ በሙሉ የ computerized system ማድረግ ነው። በመነሻ እንደ human resource ጀመርን እንጂ አሁን target ያደረግነውና እየሰራንበት እየሄድንበት ያለው ሙሉ ERP የሆነ system፣ ያ ማለት የሰው ኃይል፣ የንብረት አስተዳደር፣ የግዢ፣ የፋይናንስ፣ የ document management እና ተያያዥ ሙሉ ለአንድ organization የሚያስፈልጉ ሙሉ ስራዎችን በሙሉ ነው automate ለማድረግ እየሞከርን ያለነው። ይሄ ደግሞ መንግስት ከያዘው የ digitalization እቅድ አኳያ በደንብ ጥሩ ሊተገበርና ምናልባት organization ኦች ከዚህ በኋላ ከወረቀት ነጻ የሚሆኑበትን አጋጣሚ ነው የምንፈጥረው።
በሶፍትዌር የበለጸገው ይህ መተግበሪያ መረጃን ከመመዝገብ ጀምሮ አላቂ ንብረቶችን ለመያዝና ንብረቶችን ወጪ እስከ ማድረግ ድረስ ጠቅላላ ሂደቱን ለማወቅ ያስችላል። በተለይም ለዕቃ ግምጃ ቤት ኃላፊዎች በርክክብና በወጪ ሂደቱ ላይ ጊዜ እንዳይባክን ከፍተኛ ጥቅም አለው ያሉት አንዱ የፈጠራ ባለሙያ አቶ በለጠ መርሻ፣ ከወረቀትና ከሌሎች የጽህፈት መሳሪያ ብክነት የሚከላከልና ከመረጃ አያያዝ አንጻር ስጋትን የሚያስወግድ ሁነኛ አማራጭ መሆኑን ተናግረዋል።
እንደ customer ቢሮ መንከልከል አይጠበቅበትም። ያ ማለት ንብረት ለመውሰድ አሁን ላይ እየተሰራ ያለው በ paper የ header ኡ ምንድን ነው የእሱ ኃላፊ ማስፈረም አለ። ከዛ ፈቃጅ አለ። እሱ በወረቀት ነው የሚሰራው። ያ ጊዜ ማባከን ነው፣ ወረቀቶችም ማባከን ነው። ስለዚህ ያ መወገድ አለበት። ከዛ አንጻር አንድ ሰራተኛ እቃ መዋስ ቢፈልግ ወይም ማውጣት ቢፈልግ ወይም ለሰው transfer ማድረግ ቢፈልግ ቢሮ ላይ ተቀምጦ request ይልካል። Request ይልካል። ከዛ የሚፈቅደው አካል ፈቅዶለት ለምሳሌ store ላይ ያሉትን ንብረቶች ማየት ቢፈልግ store ላይ ያሉትን ያህል መጠየቅ ቢፈልግ እዚሁ ላይ እንዳለ ይጠይቃል። ከዛ በኋላ የጠየቀው ማን ያገኘዋል? ማን ነው? የእሱ በላይ ኃላፊ ያገኛል። Then ሲፈቀድለት ንብረት ወጪ ያደርጋል ማለት ነው።
ጥርስና ከንፈር ሲደጋገፍ ያምር እንደሚባለው ሰራተኛና መስሪያ ቤት ተደጋግፎ ሲሄድ ስራ ይቀላጠፋል፣ ባለጉዳይ ከእንግልት ይተርፋል። ትርፋማነትና ስኬትም እንደ ብርቅ የሚታይ ሳይሆን የዘወትር ክስተት ይሆናል። ስለሆነም መስሪያ ቤቶችና ድርጅቶች በፈጠራዊ መተግበሪያ ስርዓት ታግዘው ይሰሩ ዘንድ የብሉቴክ የፈጠራ ባለሙያዎቹ መልእክታቸውን ገልጸዋል።